እግዚአብሔርን አመሰግነዋለሁ። ከልጅነቴ ጀምሮ ኪንታሮት እታመም ነበረ።
ከልጅነት ጀምሮ?
አዎ። እና ከዛ በቃ ደረቅ ደረቅ ምግብ ክፍለ ሀገር ሲሄድ ደረቅ ደረቅ ምግብ ስመገብ በጣም ያመኛል። ከዛ በቃ ከብዙ ጊዜ ቆይቼ በ2014 ወለድኩኝ። ስወልድ በቃ በጣም ወደ ውጭ ወጣ። ከዛ ሐኪም ቤት ሲሄድ ለአንድ ወር ምቀባ መድኃኒት ሰጡኝ። ከዛ በኋላ በቃ አንድ ወር ተቀባውኝ፣ ምንም ለውጥ የለውም። እግዚአብሔር ሆይ ትሰራለህ ብዬ እዚህ ቤት መጣሁኝ። ከዛ ጉባኤ ተካፍለ ምን ብዬ ስወጣ የተጸለይበትን ውሃ ይዤ ሄጄ ነበረ። ከዛ በቃ የሚያመኝን ቦታ ተቀባሁት። ከዛ ውሃውንም ጠጣሁት። ከዛ ወዲህ አሁን 3 ወር ነው፣ ምንም ነገር የለም፣ ድኜ ያለሁ።
ለጌታ ለኢየሱስ ክብር፣ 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 ክብር። እስቲ እጃችሁ ከፍ አድርጉ። መልካም ነገር አያለሁ። ድገምና በል እስቲ። ምንም እጄን አልጫንኩም።
ምንም አልጫንክም። ወስጄ እንደሄድኩኝ ተቀባውኝ። ጠዋትም ተነስቼ ቀባው፣ ጠጣሁት። ከዛ በኋላ ምንም ነገር አሁን ባለፈ ክፍለ ሀገር ሄድኩኝ። ደረቅ ምግብ እንደፈለኩኝ እበላለሁ፣ ቀይ ምግብ እበላለሁ። ምንም ነገር አያመኝም።
አራ አጨብጭቡ ለጌታ ለኢየሱስ። ፈውስሽ ይጽና በሏት።
አንድ ትንሽ ከዛ በቃ ትላንትና በጣም ተጨንቄ ውዬ ከዛ ማታ በቃ በጣም ጨንቆኝ ቲቪ ሲከፍት አንተ እየጸለይክ ነበር። የሆን ትንሽ ህፃን ልጅ የታመመው ጨጓራ ልቤን አመመኝ ትምህርት ከጀመርኩኝ ቢሎ እዛ የተገለ ከዛ እንዴ እሱ ላይ ሰራም እኮ የኔ ይሰራል፣ አምላክ ሆይ ዛሬ ትሰራለህ ብዬ አንተ ደግሞ ውሃ ይዛችሁ ቁሙ አልክ። ከዛ ውሃውን በብርጭቆ አንስቼ ቆምኩኝ። ከዛ ጨጓራዬን እያመመኝ ነበር። ልክ በቃ ጠጣሁት። በጣም እያስገሳኝ እያስገሳኝ ረዥም ሰዓት ከዛ ከውስጤ በቃ የሆነ እንቁላል ሲመታ እንትን የሚል ነገር ከውስጤ ወጣ።
Vomit አረግ።
Vomit አርጎ።
አጨብጭቡ ለጌታ ለኢየሱስ። እናታችን።
እግዚአብሔር እዚህ ስላለ ይርበኛል። በሆነ አጋጣሚ ላይ ዛሬ 8 ዓመት ነው። እግዚአብሔር ደግሞ እኔ በእግዚአብሔር በጌታ ቤት ተኮትክቼ ነው ያደግኩት። ምንም አላውቅም። በማላውቀው ሰይጣን ተልኮ ዛሬ 8 ዓመት ለእኔ ለካ በረከቱን ከፊት እግዚአብሔር አስቀምጦልኝ ብዙ የቄራ ውሾች በእኔ ላይ ተረባረቡብኝ። እኔ ይህንንም ደግሞ ከጎን አዞርኩና ወደ ሀገሬ ደብዳቤ ይዤ ሄድኩ። ለማስረሳት፣ ዲያብሎስን ለማሸነፍ፣ ድግምትና ሟርትን ለማሸነፍ አላውቀውም። በማላውቀው አቅጣጫ መጥቶ እኔን ሊያጠፋ ነበረ። በወሬ እያናወሳ ማለት ነው።
Okay፣ እሺ።
ጨለማ ረግጬ ሄድኩኝ። ሲሄድ ሶስት ክልል መንግስታቶቹን አስፈረምኩና እግዚአብሔር ለእኔ መልካም ነገር በማዘጋጃት ብዙ መልካም ነገር እንጂ በረከትሽን የተያዘውን ይኸው አስለቅቄያለሁ እንጂ ስትል እኔ በቻናሉ መስኮት የኔ ነው ብዬ ወሰድኩ። ያ ከሰዓት በኋላ ነይና ተረከቢ ተባልኩኝ።
ምኑን?
መሬት።
መሬት ለስንት ዓመት?
7 ዓመት።
ለ7 ዓመት።
8 ዓመት ሰይጣን ጠንስሶ ሌላ ነገር ተናግሮ ነበረ። ለእኔ ግን በ7 ዓመት ያለውን በረከትሽን ነይና በረከት ውሰጂ አልክ።
ቲቪ ላይ ቲቪ ላይ።
አዎ፣ አልመጣውም። ከዛ ለእኔ ሆነኛል ብዬ ፍስ አድርጌ ወሰድኩ። የማህበር አስፈጻሚ ነኝ። የክልሉንም መንግስት ይህ ደግሞ ወገኖቼንም በመስፍኔ አምላክ በዚህ ቤት በሚሰራ ቅዱስ ቃል ባርከዋለሁ፣ አመሰግናለሁ። የተመሰገነ ይሁን። አገኝቻለሁ፣ ተረክቤያለሁ፣ ወስጃለሁ። በምስጋና እመጣለሁ።
ለጌታ ለኢየሱስ ክብር አምጡ። እስኪ ይሁንልሽ በሏት እስኪ አሁንም።
የመጣሁት ከክፍለ ሀገር ነው፣ ግን የምኖረው ሆለታ ነው። ዛሬ አመት እንዲህ ቲቪ ሲከታተል ደስ ብሎኝ አምልኮ መጣሁ እንጂ ፈውስ ለመቀበል አላቅም። ለምን በሽታው አይለቀኝም፣ ከኔ ጋ ነው አደገው። ሁለተኛ ክፍል ተማሪ ሁኜ ነው በሽታው የጀመረኝ ማለት ነው። ራሴን ያመኛል። ከዛ በቃ ፈውስ አለ፣ ግን እኔ መዳን ተስፋ ቆርጫለሁ ማለት ነው።
ከልጅነትሽ ጀምሮ ስለሆነ።
አዎ፣ በቃ ከልጅነት ሁለተኛ ክፍል ተማሪ ሁኜ ነው። ከዛ ማትሪክ ሲፈተን ራሱ ወድቄ ጥሎኝ ማለት ነው። ብቻዬን ነው ወጥቼ የተፈተንኩ ማለት ነው። እስከዛ የዛሬ ዓመት እዚህ ደስ ብሎን መጣው በቲቪ አይቼ አንተ ማለት ነው። ከዛ ከይቴ ልጅ ጋር እንሂዳልና መጣን። መጥቼ እዛ ጋ ቁጭ አልኩኝ። ከዛ አንተ ተነሳህና ዘይት ረጨ። ዘይቱ መጣና ግንባሬ ላይ ወደቀ። እንደሚፈውሰኝም አላቅም። እኔ ለምን ጸጋህን በጣም አልተቀበልኩም። ለምን ቅርብ ጊዜ ነው አንተን ያገኘሁት ማለት ነው። ከዛ በኋላ ገባን። በሶስተኛ ቀን አንተ ቤቴ መጣ፣ በራእይ ማለት ነው። መጣና ሳጥን ነበረ ቤቴ፣ አልጋ ትቴ ሳጥን ላይ ተኝቴ ጭንቅላቴን እንዲህ አድርጌ ያዝከው። ልክ 8 ሰዓት ላይ ነው በሽታው የሚቀሰቅሰኝ። አልተኛም። ሳጥኗ 1 ሜትር ነች። እዛ አድሬ ጭንቅላቴን ይዘ ጸለህልኝና ሄድክ።
ከዛ በሁለተኛ ቀን አሁንም አመመኝ። ከዛ ምንድን ነው ይሄ ነገር ብዬ አሁንም ተው ልክ 8 ሰዓት ላይ ቀሰቀሰኝ። አሁንም አንተ መጣ ሻንጣዬን እንዲያንጠልጥለ ቤቴ ማለት ነው።
ቤትሽ?
ሁለተኛ አዎ። ከዛ መጣ አሁንም ጭንቅላቴን ይዘ ማለት ነው ጸለህልኝ። ዘመድም ቤት ያሉ ዘመድም በቃ እኔ በበሽታ ነው የታወቅኩኝ እና ጸለህልኝ ተቆረጠ። ይኸው እስከ ዛሬ አንድ ዓመት ጥቅምት ላይ ነበር እዚህ የመጣሁት። በሽታውን ረስቼዋለሁ።
የለም።
ጌታን አመስግኑ።
ለጌታ ለኢየሱስ እጃችሁ ዘርጉና ፈውስሽ ይጽና በሏል።
ስሜ ሳጅን ደሳለኝ ይባላል። ከጦር ኃይሎች ነው መጣሁት። ነቢይ መስፍን ከሌለም እግዚአብሔር አለ። እዚህ ቤት ብቻ ሳይሆን ግቢ ውስጥ እዚህ ያለው አባት ክብሩ ለዘላለም ይሁንና እዚህ ያልመጣው መጀመሪያ ልጄ ትልቁ ልጅ ሰሜን ነው ያለው፣ አማራ ክልል ሹፌር ነው።
አሜን።
እዚህ አባቴ ጸሎት ላይ ሲጸለይ እዚህ መድረክ ላይ ባለቤቴ ምንም አሜን እያለን ቴሌቪዥን ላይ ነው የምንቀበለው። ይሄ ልጄ እንዲመጣ በጣም እንደተጨነኩኝ ነው ማቆ። እዛ አየር አምቡላንስ ስመታ እሱ እዛ አካባቢ እየሰራ ነበርና ጫካ ሄዶ እሱ የተመታ ነው መሰለኝ። እግዚአብሔር ግን አልተመታም፣ ተረፈ። እግዚአብሔር ክብሩ ለዘላለም ሆነና የአንተ አገልግሎት እያየን አሜን አባ ልጄ ወደዚህ እንዲመጣ እያልኩ አእምሮ ሌላ ሆነዋል። ስራ መስራትም አልቻልኩም። ከዛ ወደ ቤቱ እንዲመጣ ብሎ ደውሏል አለች ባለቤቴ። ማቼ አልኳት። እቺ እየመጣ ነው እየመጣ ነው እያለ በየቀኑ ይወራል፣ ግን እሱ አይመጣም ብዬ እንትን ስል ይኸው ነቢይ መስፍን እየጸለየ አሜን ብዬ ተቀብያለሁ ይመጣል አለች። አባቴ ክብሩ ይስፋና ሳምንት እየመጣ ነው አየር መንገድ ላይ ጠብቀኝ አለ። በአየርና አልኩ። ሄደን ሕፃን ልጄ ጋር ሄደን አየር መንገድ ስንመጣ ብዙ ቆየ። በጣም እስከ ማታ ቆየ። ዝናብ ኃይለኛ እየዘነበ ነው። ቆየን። ከቆየን በኋላ 11 ሰዓት ላይ መጣ። አየሩ እዛ ችግር ስላለ ዳመና መነሳት አልቻለም ብሎ ነው ቆየኑ። መጥቻለሁ አለኝ። ተቀበልኩ።
በሰላም ገባ።
መጣ በሰላም።
ለጌታ ለኢየሱስ።
ከዛ ከመጣ በኋላ ስራ የለም። 3 ወር ሙሉ ተኛ ቤት። እዚህ አካባቢ ስራ የለም እንደ ቆይ አልኩ። ኧረ አዎ እቺ ሴትዮ እባክህ ሹፌር እየፈለገች ነው። አንድ ሹፌር ያለው ትታት ሊሄድ ነው። አሁን ሳምንት ነው ቀራ አሉኝ። ስንት ሰዓት ነው የምትመጣ እሷ? 3 ሰዓት ጠበቅኳት ቁጭ ብዬ። ከዛ እናቴ አልኩ፣ አቤት አለ። ሹፌር ልጄ ሹፌር ነው አለው ስራ አጥቶ ቤት ቁጭ ብለዋል። እንዴ ላድርጎ አልኳት። ነገ ይምጣ አለች። እዚህ በራፍ ላይ ያለችው መድኃኒት ፋብሪካ ያለችው ይኸው መጥቶ አሁን እየሰራ ነው። ይኸው ሁለተኛ ወር ይኸው።
እዚሁ አራ ለጌታ ለኢየሱስ።
ድሬዳዋ ጭኖ ሄዶ መጥቷል።
ይችላል ጌታ።
ሳምንት ድሬዳዋ ጭኖ ሄዶ መጥቶ አሁን ናዝሬት ሊሄድ ነው። ናዝሬት ሄዶ መጥቶ አሁን ድሬዳዋ ሊሄድ ነው።
ልታጸልይ መጥተህ እዚሁ የስራ በር ባርኩትስ፣ እግዚአብሔር ይባርክ በሉ።
ይኸው ስራ በር ተከፈተ።
ተባረክልኝ።
ለእኔ ሆነልኝ። ሶስት ጊዜ እየጨነገፈብኝ ልጅም ብያለኝ ሕክምና እስከ መጨረሻ አድርጌያለሁ እና በቃ የመጨረሻ ትሪት መድኃኒት ሰጥተንሻል ከዚህ በላይ ብሎ ዶክተር አዝኖ በቃ ምንም የሰጠንሽ ሁሉ በቃ አለኝ። ወደው አንተ ጋር መጥቼ ጸለይክልኝ እና ወዲያው የሄድኩ ጊዜ አረገዝኩ። በ15 ቀን ውስጥ አረገዝኩ። ወንድ ልጅ ወለድኩ። ቆንጆ ወንድ ልጅ አለኝ። ከዚያ እጢ አለብሽ አሉኝ። ምን ያክል ኢንች፣ አዎ ምን ያክል ኢንች አለብሽ አለኝ። የሚከታተል ዶክተር አለኝ እና እየደጋገምኩ እታያለሁ። ስታይ አሁንም ይሄ እጢ አለ እኮ ምናምን ይለኛል እና እዚህ ጸለይኩ። እጢ የለም ብለኸኛል አለ። የለም ብለህ ጸለይልኛል እና ባለቤቴ የለም ያለሽን ያዢ፣ ነቢይ መስፍን ያለሽን ያዢ፣ ውሃሽን። ከወር በፊት ሂጄ ስታይ እጢው የለም አለኝ።
ጠፋ።
አዎ።
ለጌታ ለኢየሱስ፣ Glory to Jesus። እስቲ ኢየሱስ በሉ አንዴ። ከስንት ጭንገፋ በኋላ ነው የወለድሽው?
ሶስት።
ሶስቴ።
ሶስት ጊዜ ጨነገፈብኝ። በአራተኛ ወለድኩኝ ማለት ነው።
እዚህ ቤት መተሽ?
እዚህ ቤት መጥቼ ነው እና ዶክተሩ እንዴት አለኝ እንትን ላድርግ ለወልድ ሲሄድ በቃ የእግዚአብሔር ሰው ጋር ነቢይ መስፍን ጋር አልኩኝ። እጢ ግን ያሳያል አለኝ። እጢ አለብሽ ይህን ያክል ኢንች አለ፣ ይሄ ከሌለ እኔ ልጠየቅ አለኝ። እኔ ልጠየቅ።
ማን ነው የሚለው?
ዶክተሩ።
አቤት።
ይሄ እጢ ከሌለ እኔ ልጠየቅ አለ። ዶክተር እኮ የለም አልኩት። እንደ እኔ እኮ ነኝ አልትራሳውንድ ደግመህ ትታይልኝ አለ።
ዶክተሩ?
ዶክተሩ በቃ ታዋቂ ጎበዝ ዶክተር የሚባል ነው። ድጋሚ ስታይ አለ በቃ ምንም እኮ አለ ነው የሚልሽ እና በቃ ምናምን አለኝ። ከዛ ደጋግሜ ታይ ባለቤቴ የለም ያለሽን ያዢ የእሱን ተይውና ያለ የሚያለሽ
የዶክተሩን ተይና ነቢዩ የለም ያለውን ቃል ያዥ።
ያለው እሱን እያያሽ check አድርጊ አለኝ እና ደጋግሜ ያው እንትን ስል ከወር በፊት ወር ከ15 ቀን በፊት ታየው። እዛው ዶክተር ጋር ነው ውጤት ይዤለት ሲሄድ አልትራሳውንዱም የለም አለኝ እና እሱ ጋር ሲሄድ የለም እኮ ይኸውልህ ስለው የለም አለኝ። ግን እኮ አንተ አለ ብለኸኝ ነበር። ግን እኔ እግዚአብሔር የነቢይ መስፍን አምላክ በቃ ከሌለ አነሳልሽ አምላክሽ አለኝ።
እስቲ እጃችሁ ከፍ አድርጉና ተንከባለለ በሉ።
ውርለት ነው የመጣሁት ከደሴ።
ከደሴ ነው የመጣሽ?
ከደሴ ነው የመጣሁትኝ። ደሴ ነው የምኖረው። አሁን ቃል እንድታዋጣልኝ መንታ ልጅ እፈልጋለሁ። እግዚአብሔር ሰው
ምን ታስተላልፊያለሽ? እዚህ ላሉ ደሴም ላሉ ምን ትያለሽ? እዚህ ቤት እግዚአብሔር ይሰራል።
በቃ የተቸገረ ሁሉ እግዚአብሔር ይሰራል። እዚህ ቤት እግዚአብሔር ይሰራል። እኔ እከታተላለሁ ቲቪ ብዙ ነገር ሲሰራ አይቻለሁ። ለእኔም ቤት ተሰርቷል። በቃ የተቸገረ መውለድ የተቸገሩ ሁሉ በጭንቅ በእንቆቅልሽ ያሉ እግዚአብሔር ይፈታል። እዚህ እግዚአብሔር ሲሰራ አይቻለሁ። እኔ ምስክር ነኝ። ተአምራት ሆኖልኛል። ብዙ ሶስት ጊዜ ሲጨነቅ ከባድ ነው እና መጨረሻ እንደውም ዶክተሬ የሰጠንሽ ከባድ መድኃኒት ነው፣ በጣም ከባድ ነው፣ ውድ ነው፣ ከባድ ነው። ከዚህ በላይ ምንም አዘነ። እንደውም አዝኖ በቃ ነው የተወኝ። ወዲያው እዚህ መጥቻለሁ። ይሄን ካለ ከ2 ወር በኋላ አረገዝኩ። ያው እንደ መንታ ፈልጋለሁ።
አሁን መንታ ነው የምትፈልጊ?
ጨጓራዬ በከባድ አሁን ያመኛል። ጸልይልኝ እግዚአብሔር ሰው።
እጢ ተወገደ፣ ልጅ ወለደች። አያችሁ፣ እጢን የተወገደው ልጅ ወለደች። አቤት ቅድም አለ ብሎ የተከራከራት ዶክተር አሁን የለም አላት። ስለዚህ አሁን የሚቀጥለው 2018 ተነሽ፣ ነይ፣ በዛ ውረጅ። የማዕፀን እጢ ተሸኝቶ ከሶስት ጭንገፋ በኋላ ትወልጃለች ተብላ ወልዳ ከመጣች ከደሴ እጃችሁ ከፍ አድርጉ። ለእሷ የተደረገ ቸርነት አንተ ቤት፣ እኔ ቤት፣ አንቺ ቤት በኢየሱስ ስም ዛሬ ይግባ። እግዚአብሔር ሆይ መንታ ልጅ ሳሙኤልንና ዲቦራ የሚባሉ መንታ ልጅ ወልዳ በኢየሱስም ከ9 ወር በኋላ ትምጣ። በጨጓራ የሚዋጋት የመተት መንፈስ የተመታ ይሆን። ቤቷን ሸፍኛለሁ። አሜን በሉ። ይሁንልሽ በሏት። ይሁንልሽ በሏት።
ለእኔ የሆነልኝ በዩቱብ ነው እና ከዚህ ከአዲስ አበባ ነው እና
ከየት ሀገር መጣሽ? ቤት ሆነሽ ነው ዩቲዩብ ላይ ያየሽ?
አይ፣ አረብ ሀገር ሆኜ ነው።
እሺ።
እና 2 ዓመት በፊት አረብ ሀገር ነበርኩኝ እና ጨጓራ በጣም ያመኝ ነበር። እንደ ሰው አይደለም፣ በጣም ያመኛል። በቃ ራሱ በዚህ በኩል ደረቴ የተበላ ይመስላል። ወገቤም ራሱ መተኛት አልችልም፣ መብላት አልችልም፣ መጣት አልችልም። ሰው ስተኛ አልጋ ላይ ወጥቼ ስተኛ ትራስ አድርጌ ዝም ብዬ አልጋ ላይ ተደግፌ ነው የምተኛው። እንደዚህ ከተኛው በዛ እንቅልፍ ከወሰደኝ ይወሰደኛል እንጂ አልጋ ላይ እንደ ሰው አልተኛም። በጣም ያመኛል እና በጣም ስሰቃይ ነበረ። ከዛን ሰዎች ጤና ጣቢያ ወሰዱኝ። እንደ ህፃን ልጅ ሽሮፕ ሰጡኝ። ሽሮፑን አልተሻለኝም። ያው ሽሮፑ ራሱ ህመሙን አበዛለኝ። ከዛን ነቢይ መስፍን ዩቱብ ላይ ስጸልይ ዘይት አንስታችሁ ጸልዩ ስል ከሱ ጋር ዘይቱን አንስቼ ጸልያለሁ። ውሃውን አንስታችሁ ጸልዩ ስል ከሱ ጋር ውሃውን ያነሳው ጸልያለሁ። እንደዛ ከማለቴ በፊት ደብዳቤ እየጻፍኩ በፊት ያለው እንትን ጠረጴዛ ላይ ያስቀምጣለሁ። ማታ ማታ፣ ጠዋት ጠዋት ደብዳቤውን ደብቃለሁ ለስራ ስወጣ። ማታ ማታ እንደ ድንገት እኔ በአጋጣሚ ከሞትኩኝ ይህ ደብዳቤ ከኔ ጋር ኢትዮጵያ ይግባ፣ ሰዎች አይደሉም ታምሜ ነው ብዬ ነበር የጻፍኩት። ከዛን እሱ ስጸልይ ከሱ ጋር እጸልያለሁ። ዘይቱን ሲያነሳ ዘይቱን፣ ውሃውን ሲያደርግ ውሃውን፣ ከዛ ውሃውን ደግሞ ሻይ ስጠጣ ሻዩ ላይ ጨመራለሁ፣ ዘይቱን እቀባለሁ። እንደዛ እያረኩ ምግብ ከበላው ያስመልሰኛል። ምጥምጣ ያለ ምጠጣ ነገር ውሃው ራሱ። ከዛን እየጸለይኩ እየጸለይኩ እየተሻለልኝ ሲሄድ ምጥምጣ በላው ለሙከራ ማለት ምጥምጣ ትልቋን ማለት ዝም ብዬ በሩዝ ስበላ ምንም አላለኝም። ድብን አድርጌ ነገም ስበላ ምንም አላለኝም። ተፈወስኩኝ ተፈወስኩኝ።
ነፃ ወጣሽ። የት ሀገር? የት? አረብ ሀገር? የት ሀገር?
ባህሬን፣ አረብ ሀገር።
ባህሬን። እጃችሁ ዘርጉና ፈውስሽ ይጽና በለዋል።
ስሜ ዘላለም ይባላለሁ። የመጣሁት ከሳሪስ ነው።
ምን ሆነልሽ?
እና እዚህ ጋር ሁለት ጊዜ ልጅ ጨንግፎብኝ ከዛ በኋላ የእንትን ወይን ይዛ የመጣች ሴት አለ እዚህ ጋር አርግዛ። ከዛ በኋላ ልጅ አዎ።
የወይን ፍሬ። Okay፣ አዎ፣ የወይን ፍሬ እዚህ ጋር ይዛ መታ ጸልዬ ለህዝብ ሰጥቼ ነበር የሆነ ቀን። እሺ።
ልጅ የምትፈልጉት እኔ ይሄ ወይን ብሉ ብለህ ሰጠኸኝ። ከዛ በላሁት። በወር ሄጄ ሲመረመር እርጉዝ ነኝ ተባልኩ።
ከስንት ዓመት በኋላ?
ከ7 ዓመት በኋላ።
Wow! የት አለ ክብር አምጡ እስኪ አዲስ አበባ። ማን ወንድ ነው ሴት ነው የወለድሽው?
ወንድ ነው።
ወንድ።
አዎ። ከዛ መውለጃ ቀን ስደርስ ምጥ ይዞኝ ሐኪም ቤት ሲሄድ ከዛ ልጁ በእግር መጥቷል። ከዛ እዛ ትሄዳለሽ ሆስፒታል ተብዬ አምቡላንስ ስጠራ ከዛ ከዚህ የጸለይ ውሃ አለ፣ እሱን ይዤ ገባሁት። ከዛ ቲሸርቱ ለበስኩት። ውሃ ጠጥቼ መውለጃ class ስገባ ያለ stitch፣ ያለ surgery፣ ያለ stitch በሰላም ወለድኩት።
እጅሽ ከፍ አድርጊ። ማን አልሽ ስሙን?
እግዚአብሔር ብዙ ነገር ስላደረገኝ ስሙ ምስጋና አልኩት። የሚለው ነገር ስለሌለ ምስጋና አልኩት።
ምስጋና፣ ምስጋና ና እስኪ ይኸው እግዚአብሔር የሚከብርበት ልጆች ከቤታችሁ ይወለዱ። ዘርጉ እጃችሁን። በዚህ ቲቪ ኤርትራውያን፣ ኢትዮጵያውያን አንድ ጸሎት ልጸልይላችሁ። የጭንገፋ ፋይላችሁ ይዘጋ። የመካንነት ፋይላችሁ ይዘጋ። የልጅ በር ይከፈት። በፍሬ እግዚአብሔር ቤታችሁን ይሙላ። መንታ ልጅ ወልዳችሁ ሶስት መንታ፣ ሁለት መንታ፣ አራት ልጅ መንታ በአንዴው በኢየሱስም እግዚአብሔር ይስጣችሁ። የተዘጋ በር ይከፈት። ምስጋና በእግዚአብሔር ቤት ይደግ። የደረቁ ማዕፀኖች ይለምልሙ። የደረቁ ጡቶች የሚያጠቡበት ዓመት ይሆን። እስቲ አንድ ላይ መካንነት ተሰበረ በሉ። ሁለት፣ የመጨረሻ